ዩኒቨርሲቲ ውስጥ ወሊሶ ካምፓስ መምህር ሲሆኑ ብዙዎቻችን የምናውቃቸው በኢንተርኔት activism በጡመራ ነው። ደፋር ተከራካሪ፣ አንዳንዴም controversial ንግግሮችን በመናገር የሚታወቁ፣ አሁንም እሳቸውንም እንደ ተመስገን ደሳለኝ የምናከብራቸው የምንወዳቸው ባልደረባችን ጓዳችን ናቸው። እሳቸውም ወደ መድረክ ጋብዛለሁ። ስዩም።
አመሰግናለሁ። እንደምን ዋላችሁ። በዚህ አጋጣሚ ያው ንግግር ከማድረግ በፊት ጋሽ ያሬድን እንኳን ደህና መጣ ማለት እወዳለሁ። የጋሽ ያሬድን መጽሐፍ፣ ያው ጋሽ ያሬድ ነው የምለው፣ አንደኛ አክብሮት ነው፣ ሁለተኛ ታላቄ ነው እና ከማክበር የመነጨ ነው። የእሳቸውን መጽሐፍ እስቲ እና የሆነ ነገር የምትል ነገር ካለ ብለው ባለፈው ሲጋብዙኝ፣ አረ መጽሐፉን አላነበብኩም ላኩልኝ ምናምን ነገር አልኩኝ። ውሎ አድሮ መጽሐፉ ተላከልኝ soft copy እና የመጀመሪያውን part ማንበብ ጀመርኩ። ከደደቢት እስከ ቤተ መንግስት የሚለውን አነበብኩና well ማንበብ አልነበረብኝም አልኩ። ይህን ያልኩት አንብቤ ከጨረስኩ በኋላ ነው። ምክንያቱም ካነበብኩ energy ን ከውስጤ አንጠፍጥፎ የሚጨርስብኝ ይመስለኛል። ያን መጽሐፍ ካነበብኩ እኔ በራሴ ድረገጽ ላይ የምጽፍበትን አቅም ያሳጣኛል። እኔ ያን መጽሐፍ ካነበብኩ ከዛ በኋላ መጽሐፍ መጻፍ አልፈልግም፣ ድረገጽ ላይ መጻፍ አልፈልግም፣ መናገርም አያስፈልግም ማለት ነው። ያ የሆነበት መሰረታዊ ምክንያት እኔ ዛሬ የምጽፈውን፣ እኔ ዛሬ የምናገረውን ጋሽ ያሬድ ከዓመታት በፊት ተናግሮታል። በጣም ተስፋ ያስቆርጣል። እውነት አንድ ያንን chapter አንብቤ ስጨርስ ተስፋ ነው የቆረጥኩት። ለምንድን ነው ዛሬ የምጽፈው ነው ያልኩት። ለምንድን ነው አክራሪ አመለካከት ወንዝ አያሻግርም ብዬ ያልኩት? በእርግጥ እሱን ካነበብኩት እኔ ቀጥዬ ማንበብ አልችልም ነው ያልኩት። እሱ ብቻ አይደለም። እኔ ዛሬ የምጽፈው የምናገረው ጋሽ ያሬድ ያደረገውን ነው። እኔ የምጽፈው ይሰሙኛል ብዬ ነው። ሰምተው ይቀየራሉ፣ ይሻሻላሉ፣ የሁላችንም መብት የተከበረበት ለሁላችንም የሚሆን ሀገር ይገነባል ብዬ አስቤ ነው። ይህ ሰው እኔ ከመወለዴ በፊት ወይ እንግዲህ ለብዙዎቻችሁ እውነት ላይመስል ይችላል። እኔ የተወለድኩት 1974 ነው እና እኔ ስወለድ ጋሽ ያሬድ ትግል ጀምሯል። ታግሎ ወደ አሜሪካ ሲሄድ እኔ ገና የ4 ዓመት ልጅ ነኝ። ከመወለዴ በፊት የጻፈውን ነገር ዛሬ የምጽፍበት ምክንያት ምንድን ነው? ምንድን ነው የጎደለን? እንደ ሀገር ምን ነበር የጎደለን? እንደ ሀገር ለምንድን ነው ይሄ ብሔርተኝነት፣ አክራሪ አመለካከት ገና ከጫካ ጀምሮ የትም አያደርስም፣ መጨረሻው ውድቀት ነው፣ አያስኬዳችሁም ብሎ ሲናገር የመወሰን ስልጣን የነበራቸው አብረውት የነበሩ ሰዎች፣ ግማሾቹ ዛሬ በሕይወት የሌሉ ሰዎች ያንን ሰምተው ለመቀየር ቅንነቱን ያጡበት ምክንያት ምንድን ነው? አሁን ዝም ብዬ ሳስበው ይህን ጽሑፍ አንብቤ ስጨርስ ጋሽ ያሬድ ያለው the I told you so moment አለ። I told you so moment፣ ነግሬያችሁ ነበር፣ ዞራችሁ ዞራችሁ እዛው ትመጣላችሁ ማለት ነው። ነግሮን ነበር፣ ነግሯቸው ነበር፣ አልሰሙም፣ አልተቀበሉም፣ ተግባራዊ ሊያደርጉት ፈቃደኛ አልሆኑም። ያ አክራሪ አመለካከት ውሎ አድሮ መጨረሻው ውድቀት ሆኗል።
ያ ደግሞ በተግባር ተረጋግጧል። ያ ሲሆን ጋሽ ያሬድ ወደ አገር ቤት መጥቷል። በድጋሜ እንኳን ደህና መጣ። እዚህ ጋር ምናልባት አቶ ጥላሁን ፈይሳ መጽሐፉን ሲያስተዋውቅ መጨረሻ ላይ አንድ የሚጠይቃት ጥያቄ አለች። እኔ ደግሞ እሷን ነገር ወዳታለሁ። የጋሽ ያሬድን ማንነት በደንብ የምትገልጽ ትመስለኛለች። ምናልባት የመጽሐፉን ይዘት የምትገልጽ ትመስለኛለች። እኔ የሚገርመኝ ይላል ገጽ 23 ላይ የመጨረሻ ላይ፣ እኔ የሚገርመኝ ራሱ ያሬድ በዚህ ስብስብ ውስጥ በየቦታው እንደገለጸው በጠላትም ሆነ በተቀናቃኝነት የሚያየው ሁሉ ለማጥፋት ዓይኑን ከማያሽ ከያሬድ ድርጅት ጋር በአንጻራዊነት ሲታይ ቋጥኝ የሚያክለው ህወሓት በእነዚህ አንገብጋቢ ጥያቄዎች ዙሪያ ሽንጡን ገትሮ ለ6 ዓመት ያህል ለመከራከር የደፈረው ማን አይዞህ ቢለው ነው ይላል። ከየዋህነት ነው? የወቅቱን ሁኔታ በወጉ ካለመገንዘብ ነው ወይስ የለየለት እብደት ነው? እኔ ግን ወደ እብደት የተቃረበ ድፍረት ነው ብዬ ነው አልፈዋለሁ ይላል። አዎ፣ እብደት እምላት ነገር ናት። ምሁርና ምሁር እያልኩ መከፋፈላት ነገር አለች በተደጋጋሚ። የምሁርነት መለኪያ ማህበረሰቡን ያለንበትን group፣ social፣ political፣ ማህበራዊ፣ ኢኮኖሚያዊ ያለውን መሰረት ለመቀየር ብዙሃን መስማት የማይፈልጉትን እውነት መናገር መቻል ነው። ያ የምሁርነት መለኪያ ነው። ጉልበተኛን መጋፈጥ መቻል ነው። ያ የአዋቂነት መለኪያ ነው። ይህን ደግሞ ጋሽ ያሬድ ዛሬ ሳይሆን ወይም ስደት ላይ ሆኖ ሳይሆን 6 ዓመት ቋጥኝ ከሚያክለው የተለየ ሀሳብ ከሚጨፈልቀው ህወሓት ጋር 6 ዓመት አብሮ እየሰራ ጠይቆታል። እንዲቀየር ወትውቶታል። ይህን ተቀብሎ ባለመቀየሩ ዛሬ ውድቀት ላይ ነው ያለው፣ እያሽቆለቆለ ነው ያለው። ይሄ ምንም ጥያቄ የለውም። ነገር ግን ይሄን ያደረገበት ምክንያት ምንድን ነው? ይሄ ድፍረት ከየት የመጣ ነው? እብደት ነው ወይስ እንደው ድፍረት ነው? ይሄ ነው መለያ የሚሆነው። እብደትም አይደለም፣ አዋቂነት ነው። ማህበራዊ ግዴታ ኃላፊነትን የመወጣት ነው። ደጋግሜ ተናግሬዋለሁ በተለያዩ መድረኮች ላይ። የእኛ ሀገር አዋቂነት፣ ምሁርነት እንደ እብድ ወፈፍ የሚያረጋቸው ነው እላለሁ። እንደ እብድ ወፈፍ የሚያረጋቸው እንደዛ act ካላደረጉ መኖር አይችሉም። ተዉት በቃ እሱ እብድ ነው፣ ያመዋል እኮ። ተዉት በቃ እኮ እንደዚህ ነው፣ እሱ ሁሌ እንደዚህ ነው የሚናገረው። ተዉት በቃ ጋሽ ያሬድ እኮ እንደዚህ ነው። እዚህ ጋር አሁን ልክ እሱ እንደጠየቀው ማለት ነው። እሱ እኮ እንደዚህ ነው ሁሌ ሲናገር። Therefore እሷ ነፃነት ናት። እሷ ወደ ጉልበት እርምጃ፣ ወደ ኃይል እርምጃ ከመሄዳቸው በፊት የሚሰጡን leverage ናት። ያችን advantage እኛ እንፈልጋታለን። ምክንያቱም በህይወት የምንኖርባት ብቸኛዋ means ናት። መጽሐፍ ውስጥ ጋሽ ያሬድ በደንብ አድርጎ ዘርዝሮታል። እና ደፋር ነው አይደለም የሚባለው፣ ተዉት እሱ እብድ ነው፣ እንደዚህ ነው የሚለፈልፈው ነው የሚባለው። እንደዛ ተብሎ ነው የሚታለፈው። ምናልባት ጋሽ ያሬድን ፈልጓት ያችን act የሚያረጋት ሁሉ ይመስለኛል። ምክንያቱም serious ሆኖ ከተናገረ መኖርና መቀጠል አይችልም፣ አብሮ መቀጠል አይችልም። ፊት ለፊት በመጋፈጣቸው የሞቱ፣ የተገደሉና የተሰደዱ ሰዎች አሉ። ወይ መጨረሻ ላይ የሆነው ነገር እሱ ነው። ያም ሲሆን ደግሞ አንድ ነገር አለ። የእኛ ሀሳብ ተቀባይነት ሳያገኝ ሲቀር ሰውን ከማሳደድ መሰደድ ተመራጭ ነው። ሰውን አሳዶ ለስደት ከመዳረግ፣ ሰውን አሳዶ ለሞትና ለሌላ ለጉዳት ከመዳረግ፣ no በቃ የኔ ሀሳብ ተቀባይነት አላገኘም፣ therefore let's leave, let me give you a break፣ እስቲ ልተዋችሁና ልውጣ ብሎ ማለት ራሱ ይሄ ስልጡንነት ነው።
ጋሽ ያሬድ ለቆ ሲወጣ ዳግም ተመልሶ እንዳይመጣ ያደረጉት ወይ የትግል ጓዶቹ እሱ ከ20 እና 30 ዓመት በኋላ ተመልሶ ሲመጣ እና እንዲህ በዚህ አጋጣሚ ደማቅ አቀባበል ስናደርግለት እሱ እንዲሰደድ ያደረጉ ሰዎች ትላንትና ከነበረበት እሱ ከመሰረተው መስሪያ ቤት ተባረዋል። ሲባረሩ በክብር አይደለም፣ እኛ በክብር ነው የተቀበልነው። ሲባረሩ እነሱ በውርደት ነው የተባረሩት። ይሄን ህዝብ አትመጥኑም፣ ለዚህ ህዝብ ጥቅም አትቆሙም ተብለው ነው የተባረሩት። ለዚህ ነው ሀሳባችን ተቀባይነት ሳያገኝ ሲቀር፣ ያልነው ያሰብነው ሳይሳካልን ሲቀር መድረኩን ለቀን መውጣት መቻል በራሱ ስልጡንነት ነው የምለው። እኔ ያልኩት ብቻ ካልሆነ ብሎ ሌሎችን ለስደት መዳረግ መጨረሻው እንደዚህ ያለ መገፋት ነው፣ ከባሰ መዋረድ ነው። እና ከዚህ አንጻር ከጋሽ ያሬድ የምንማረው ብዙ ነገር አለ ነው። መጽሐፉን ተቀብለን ስናነብ፣ መጽሐፉን ገዝተን ስናነብ ምን እናገኛለን? ምናልባትም እኔ እንኳን አላነበብኩ እያለሁ ካነበብኩኝ ትርጉም አጣበታለሁ፣ የምጽፍበትን energy አቅም ነው ማጣው ብያለሁ። ምክንያቱም እሱ ያደረገውን ነገር ለማይሰማ ጆሮ የምናገርበት ምክንያት ምንድን ነው? ምክንያቱም እኔ አሁን ዛሬ የምጽፈውን እሱ ከዛሬ 30 ዓመት ከመወለዴ በፊትም ጽፎታል እና purpose ያሳጣኛል ብያለሁ። ዛሬ ላይ ቆሜ ሳነብ ግን ምንድን ነው የጠየቅኩት? ራሴን የጠየቅኩት ችግራችን ምንድን ነው እንደ ማህበረሰብ? እንደሱ የተለየ ሀሳብ ሲያነሱ፣ ብዙሃን ከሚቀበለው ወጣ ያለ ጥያቄ ሲያነሱ ለምንድን ነው በጠላትነት የምንፈራጀው? እንደ ማህበረሰብ ያለን social እሴት value ያችንን ማየት መቻል፣ ማህበራዊ እሴታችንን ማየት መቻል አለብን። ያ ማለት እርስ በርስ ያለንን አመለካከት ምናልባት ተመልሰን መመርመር ያለብን ይመስለናል። አንድ ሰው ክፉ ነው ከማለታችን በፊት እኛስ ክፉ ነው ወይ ብለን መጠየቅ ያለብን ይመስለኛል። እኔ ክፉ አይደለሁም ካልኩኝ እሱ ክፉ ሊሆን ይችላል ብዬ የማስብበት ምክንያት ምንድን ነው? ብዙ መመርመር ያለብን ነገር አለ። ፖለቲካችንም የተበላሸው የእልህና የቂም ፖለቲካ የሆነው፣ እርስ በርስ መጠላላት የሆነው፣ ብሔርተኝነት አቆጥቁጦ ጣሪያ ላይ የደረሰው ይህን መጠየቅ ባለመቻላችን ሁሉም ሰው እንደኛ ቅን ነው ብሎ ካለማሰብ ነው። ይሄ እሳቤ ጋሽ ያሬድ ውስጥ አለ። በእያንዳንዱ የመጽሐፉ ገጽ ውስጥ ታገኙታላችሁ። መጨረሻ ላይ ገጽ 64 ላይ አንድ የምታስቀኝ አረፍተ ነገር አለች። ጽሁፉ የተጻፈው 1984 መጀመሪያ አካባቢ ነው፣ ቅድም የጠቀስኩት part እና የዘንድሮ ብሔርተኝነት እንኳን መቅጫ ልጓም ሳያገኝ መኮርኮሪያውን የሚለግስ ማዕከላዊ መንግስት አግኝቶ ቀርቶ እንዲሁም አልተቻለ ይላል። የዘመኑ ፋሽን ሆኗል ይላል። የየትኛው ዘመን? ከ20 ዓመት በፊት ነው ይሄን ያለው። የብሔርተኝነት አመለካከት ይዞ በመሪነት ደረጃ ያለ ሰው ያን እየኮረኮረ የሚነዳው ከሆነ መጨረሻ አደገኛ ነው እያለ ነው። አልሰማ ብለን፣ አልሰማ ብለን ዛሬ ዶክተር አብይ መጣ፣ እንደዚህ አደረገ፣ እንደዚህ አዳነው አይደለም፣ መዳኑ አይደለም። በሚሊዮን የሚቆጠር ሰው ተፈናቅሏል። በሺህ የሚቆጠር ሰው ሞቷል። ሀገር የምትፈርስበት ቋፍ ላይ ደርሳለች። አልሰማ ብለን ማለት ነው። አልሰማ ብለን ከ20 ዓመት በፊት ብሔርተኝነት ፋሽን ሆኗል ብሎ ሲለን አልሰማንም። ዛሬም ብሔርተኝነትን ፋሽን አድርገን የምንሄድ ሰዎች አለን። እንሰማና እንማር ከሆነ እንማር። ያለዛ ይህን የጥፋት ታሪክ፣ የቂም በቀል ታሪክ እየደገምን ከመሄድ የዘለለ ምንም ለውጥ፣ ምንም ፋይዳ አንጨምርም እዚህ ሀገር ላይ። ጋሽ ያሬድ የጻፈውን ነገር ሰምተን ቢሆን ኖሮ እንደኔ አይነት አስተማሪ ጦማሪ ሆኖ blogger ሆኖ አንዴ እስር ቤት አንዴ ትምህርት ቤት መሄድ አያስፈልገውም ነበር።
ሄጄ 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 መጨረሻ ላይ የደረስኩት ምንድን ነው? እሱ የጻፈውን ነገር ነው ለካ ስጽፍ የነበረው፣ እሱ የለፋውን ነገር ነው ስለፋ ነው። ለምንድን ነው effort ምን ደግሞ ለምንድን ነው አቅማችንን የምናዝገው? ለምንድን ነው በጋራ መግባባት የሚሳነን? የተለየ ሀሳብ ያነሱትን ሰዎች በቃ ሀሳባቸውን በቅንነት ተቀብለን እኛም እንደነሱ በውስጣችን እኩል መብት እኩል ነፃነት ይገባናል ብለን ማሰብ ስለተሳነን ነው። ስለዚህ ሰዓት መቆጠብ እንደዚህ ምንድን ነው? ምን አለ ባወራበት እስቲ። እሺ፣ ስለዚህ ምንድን ነው ወይ ከሞላ ጎደል ያሰብከው ነገር እዚህ ድረስ መጥተዋል። ጽሁፉ ያ ቅድም እንዳልኳችሁ I told you ብያችሁ ነበር ነው የሚለው። ብሎን የነበረውና ያልተማርንበትን ነገር እስኪ ተመልሰን እንየው። ነግሮን ስላልሰማን ዛሬ እዚህ ደረስነው፣ ስላልሰማን ነው የደረስነው። እና ምን ነግሮን ነበር ብለን እስኪ በኋላ ተመልሰን ሄደን እንዴ መጽሐፉን ሳነብ የገረመኝ ነገር እሱ ነው። ወደፊትም ደግሞ እንግዲህ ኦሮማራ የሚባል ነገር አለ። By the way ለአንድ 7 ቀን አሜሪካ ሄጄ ነበርና እንደሆነ አጋጣሚ አጠገቤ ቁጭ ብሎ ነበር እሱ ዲሲ ውስጥ። እሱ እንደሆነ አላወኩም። ከወጣሁ በኋላ ቅድም እኮ እዛ አጠገብ የነበረው ያሬድ ጥበቡ ነው እና አትነግረኝም ነበር እንዴ? እና ከመጣሁ በኋላ እኔ ገባኝ። እዚህ ስመጣ እኔ ሀሳቤ ምንድን ነው? ብሔርተኝነት ቀሯል። ኦሮማራ የሚባል ነገር አለ። ኦሮሞና አማራ አንድ ላይ እንጠምራቸው፣ አንድ ላይ እናደራጃቸው። ምክንያቱም አፓርታይድ ውስጥ እየኖርን ነው። የህዝቦች ትብብር ማንንም አይጎዳም። ስለዚህ ስርዓት ይቀየራል፣ ይሻሻላል የሚል እሳቤ ነበረኝ እና እዚህ መጥቼ ኦሮማራ ኦሮማራ ማለት እንደጀመርኩ አሁንም ያሬድ ቀድሞኛል። ቃሏን የፈጠራት እሱ ነው ለካ። Anyway መጽሐፉንም ሳነብ እዚህ መጥቼም ሳናግረው በኋላ በመልእክትም ስንቀያየር ሄጄ ሄጄ ብደርስ የምደርስበትን ሰውዬ ነው ያየሁትና እሱ ፊት ቆሜ የእሱን ስራ ለመገምገም እና እሱን ለማድነቅ እሱንም አክብሮቴን ለመግለጽ እድል ስላገኘሁ በጣም ደስ ብሎኛል። አመሰግናለሁ ሁላችሁ።